ልክ እናንተ እንደምታስቡት journaling ለተወሰኑ ሰዎች ብቻ የሚሰራ አይደለም። Journaling ቢጠቀሙበት ለሁሉም ሰዎች ይሰራል። ነገር ግን ሁሉም ሰው አይጠቀምበትም። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደ መጣችሁ። በዚህ ቻናል እንዲህ ያሉ ጠቃሚ ሀሳቦችን እና ዩኒቨርሲቲ ተማሪ እንደመሆኔ መጠን የዩኒቨርሲቲ ህይወታችንን እንዳናበላሸው ያደርጉናል ብዬ የማስባቸውን ነገሮች share አድርጋችኋለሁ። Subscribe በማድረግ family መሆን እንዳትረሱ። ዛሬ የማነሳው ሀሳብ ደግሞ ምንድነው? ልክ thumbnail ላይ እንደተመለከታችሁ ስለ journaling ነው። Journaling ምንድነው የሚለውን ነገር እናነሳለን። ጥቅሞቹ ምንድናቸው፣ እንዲሁም ደግሞ እንዴት ነው የሚጻፈው የሚለውን ነገር አነሳለሁኝ። በስተመጨረሻም ደግሞ እኔ እንዴት እንደምጽፍና ምን ምን እንደተጠቀምኩበት እነግራችኋለሁ ማለት ነው። እኔ ጆርናል ማድረግ ከጀመርኩኝ almost 3 ዓመት ያልፈኛል በእርግጠኝነት። Journaling ስለሚባለው ነገር ለይቼ ያወቅኩት በቅርቡ ነው። ነገር ግን ይሄ የመጻፍ ልማዱ ነበረኝ በደንብ ማለት ነው። መጀመሪያ በ diary መልክ ነበረ የጀመርኩት። ወጥ የሆነ ነገር አይደለም እና የሆነ ደህና ነገር አልጽፍበትም ነበረ። ከዛሬ 4 ዓመት 5 ዓመት በፊት ማለት የመጻፍ ልማድ አለኝ። ብቻ መጀመሪያ እንድታውቁት የምፈልገው ነገር የመጻፍ ልማድ አለኝ። ነገር ግን ይሄ journaling እንደሚባለው አይደለም ስጽፍ የነበረው እና ማግኘት ያለብኝንም ያክል ጥቅም አላገኘሁበትም ከመጀመሪያ ስጀምረው ማለት ነው። ከተወሰነ ጊዜ በፊት ነበር ማለት እንዳልኳችሁ ከ3 ዓመት በፊት ምናምን ጀምሮ ነበረ በትክክል እየጻፍኩ እና እየጠቀመኝ የመጣው ከተወሰነ ጊዜ በኋላ ነው። እና ከዛ በፊት just የምጽፈው
ጠዋት ከእንቅልፌ የተነሳሁኝ፣ ከዛ እንደዚህ ያደረኩኝ፣ እንደዚህ በላው፣ እንደዚህ ጠጣው፣ እንትን ቦታ ሄድኩኝ፣ እንደዚህ አይነት ሰዎችን አገኘው፣ ከነሱ ጋር እንደዚህ አወራው፣ መጣሁ፣ በዚህ ወጣው፣ በዚህ ገባው።
ዝባዝንኬ ነገር ነው እና ደህና ነገር እየጻፍኩበት አልነበረም እና ማግኘት ያለብኝንም ጥቅሞች እንዳልኳችሁ ያገኘው አልነበረም። ነገር ግን ከሆነ ጊዜ በኋላ አላደለ ከፍ እያላችሁ ከፍ እያላችሁ ስትመጡ የምታስቧቸውም ነገሮች በዛው ልክ እያደጉና እየሰፉ ይመጣሉ እና በዚያ ሰዓት ደግሞ አእምሯችሁ በአንዱ ላይ ደርቦ ሌላውን፣ በሌላው ላይ ደግሞ ደርቦ ሌላውን ማሰብ ይከብደዋል ወይ ደግሞ እንዴት ነው busy ይሆናል። እና በዛ time ላይ የሚያረጋጋኝን እና just ሀሳቤ እንዲሰበስብ የሚያደርገኝ ነገር ያስፈልገኝ ነበር እና በዛ time ላይ ብቻ እንዴት እንደሆነ አላውቅም፣ ያ የመጻፍ ልማዱን አመጣሁት ማለት ነው። ልማዱን ስላችሁ ይህ በትክክል አእምሮ ላይ ያለውን ነገር ዘርዝሮ በመጻፍ ከዛ ይሄ እንዴት ነው ማስተካከል፣ ለዛም መፍትሄ ማምጣት ምናምን የሚሉትን ነገሮች በራሴ አመጣሁኝ ማለት ነው። ያኔ ያየሁት ቪዲዮ ምናምን የለም፣ በራሴ ነው ያንንም ላደርግ የቻልኩትኝና ልማድ አለኝ ለማለት ነው። ይኸውላ journaling ምንድነው ወደሚለው ሀሳብ ስመጣላችሁ journaling ማለት በአእምሯችሁ የምታስቡትን ነገር ወረቀት ላይ ዘርዝሮ ማስቀመጥ ነው። Just ወረቀት ላይ ማስቀመጥ እና ጥቅሞቹን ስንመለከት ደግሞ በጣም በብዙ አይነት ጥቅም አለው። በጣም በብዙ አይነት። እና እኔ ደግሞ በጣም የተጠቀምኩበትን ነው የምነግራችሁ። ማለት በዚህ ቻናል ላይ የምነግራችሁን አጠቃላይ ነገር ወይ እኔ የምጠቀመው ወይ ልጠቀም ያሰብኩት ወይ እንደ challenge የምጀምረው ነገር ወይ still እየተጠቀምኩ ያለሁት ነገር የጠቀመኝ ነገር እና ነው share ማድረጋችሁ። So እኔ ከተጠቀምኩት አንጻር ነው ልነግራችሁ የምችለው። ስለዚህ ጥቅሙን እኔ የተጠቀምኩት የመጀመሪያው ነገር ምንድን ነው? በምንም አይነት ሁኔታ ውስጥ ብሆን የምረጋጋበት መንገድ ነው ጆርናል ማድረግ ማለት ነው። ይሄንም ስላችሁ ምን ማለት ነው? በህይወታችን በብዙ አይነት መንገድ ልናልፍ እንችላለን እና የሆነ time ደግሞ አለ አእምሯችን በጣም የሚጨናነቅበት፣ ማሰብ እንኳን እስከማይችል ድረስ፣ ነገሮችን በደንብ ዝርዝር አድርጎ ማየት እስከማይችል ድረስ፣ ማለት ለትናንሽ ነገሮች ሳይቀር ውሳኔ መስጠት የሚከብደን ጊዜ ሊኖር ይችላል። እና እኔ በእንደዚህ አይነት ሁኔታ ውስጥ በምገባበት ጊዜ just የመጻፉ ማለት ነው ፍላጎቱ እንኳን አይኖረኝም። አንዳንዴ ማለት ያን ያክል lazy እሆናለሁ፣ ያን ያክል ያስጠላኛል። ነገር ግን እንደምንም አድርጌ ጆርናል ማድረግበት ደብተሬና እስክሪብቶዬን ልያዝ፣ ከዛ በኋላ ስነሳ just ቀለል ብሎኝ ነው የምነሳው። ምክንያቱም journaling ያን ያክል ያላችሁበትን feeling የመቀየር አቅም አለው። ምክንያቱም አእምሯችሁ ላይ ያለውን ነገር ሙሉ ታስቀምጡታላችሁ፣ ትጽፉታላችሁ፣ everything ማለት ነው። ምንም ነገር ሳታስቀሩ ትጽፋላችሁ። እንደውም እኔ ስጽፍ ማለት ነው ለራሴ ራሱ ግራ ነው የሚገባኝ የሆነ ሀሳብ ይዝና፣ ምክንያቱም አእምሮ ውስጥ በጣም ብዙ ሀሳቦች ስላሉ የሆነን ሀሳብ ይዤ እየጻፍኩኝ ከዛ ሌላውም ሀሳብ ይመጣብኛል። ከዛ ያችን ሀሳብ ሳልጨርስ ሶስት ነጥብ dot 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 አድርግና ከዛ ሌላውን ሀሳብ አስገባለሁ። ያንም ሀሳብ ሳልጨርስ ሌላውም ሀሳብ ይመጣል። እንደዛ ነው እንደሆነ ስጽፍ የነበረው። እና still ም አንዳንዴ በጣም እንደዚ አይነት ሁኔታ ውስጥ ስገባ እንደዛ ሊሆን ይችላል የምጽፈው። እና በቃ everything ነው የምጽፈው። የሚመጡልኝን ሀሳቦች በሙሉ ይገናኝ አይገናኝ፣ መጀመሪያ የጻፍኩት ካለው ሀሳብ ጋር ይጣጣም አይጣጣም፣ በቃ ሁሉንም ነገር ነው የምጽፈው።
ከዛ በኋላ ሁሉም ነገር ጽፋለሁኝ። በመጨረሻ ነው የምነግራችሁ። ይህን አሁን አልነግራችሁም። ይህን ቪዲዮ ከጨረሳችሁት በኋላ ነው የምነግራችሁ። እኔ በጣም best የምለውን አጻጻፊን ወይ ደግሞ ማለት እንደዚህ ነው የምጽፈው፣ ግን በምንም አይነት ሁኔታ ውስጥ ብሆን ከዛ ሁኔታ ውስጥ ወይ ደግሞ ከዛ ከሚያስጠላ feeling ውስጥ እንድወጣ ወይ ደግሞ ቀለል እንዲለኝ የሚያደርገኝ የራሴን አጻጻፍ እኔ እንጃ ሰምቻለሁ። ማንም ጋር አልሰማሁም፣ ከማንም አልሰማሁም። Still ማንም እያረኩ ነው ብሎ ያለ ሰው የለም። እንጃ ከሰማችሁ አላውቅም። እኔ ግን አልሰማሁም እና በራሴ የፈጠርኩት እና በጣም በጣም የጠቀመኝ፣ ሲጀመር journaling ሲባል ትዝ የሚለኝ ነገር ነው። እና so ይሄን ካላረኩማ ምኑን ጆርናል አረኩ እስከምል ድረስ የሚያደርሰኝ ነው። ይሄ እንትን ሁሉም ነገር ጽፎ ከመተው ባሻገር ማለት ነው። ይሄን በመጨረሻ ነው የምነግራችሁ። እና ያልኳችሁን ስቀጥልላችሁ ደግሞ everything ነው የምጽፈው አንድም ሳይቀር። ስለዚህ አእምሮዬ ላይ ያለው ነገር ሁላ እንዴት ነው ወረቀት ላይ መጥቷል። So አእምሮዬን ትንሽ ቀለል ብሎታል ማለት ነው። እና በምንም አይነት ሁኔታ ውስጥ ብሆን እንድረጋጋ ያደርገኛል። የመጀመሪያው ጥቅሙ ይሄ ነው። ሁለተኛው ጥቅሙ ደግሞ ምንድነው? ከመረጋጋትም ባለፈ መፍትሄው ጋር እንድደርስ ያደርገኛል። እንዴት ነው ችግሩን ማወቅ የመፍትሄውን 50% መሄድ ነው የሚባለው። I think 50% ያክል መፍትሄውን እንዳገኛችሁ ቁጠሩት። ችግሩን ማስቀመጥ ማለት አእምሯችሁ busy ሲሆን ችግሩን ራሱ አታዩትም። እንኳን ወደ መፍትሄው ለመሄድ ችግሩን ራሱ አታዩትም። ጆርናል ስታደርጉት ግን ሁሉም ነገር ከአእምሯችሁ ላይ ወጥቶ ወረቀቱ ላይ ሆኗል። So እያንዳንዱ ነገር እዛ ላይ ተቀምጧል። So ችግሩን ማየት ትችላላችሁ። ለዛ ችግር ደግሞ የሚሆነውን የሆነች መፍትሄ ታገኛላችሁ ማለት ነው። ስለዚህ ይሄ አእምሯችሁን እንትን ከማቅለል ወይ ደግሞ feeling ኣችሁን ከመቀየር ባለፈ መፍትሄው እንድታገኙት ያደርጋችኋል። ይሄ ሁለተኛው ጥቅሙ ነው። ሶስተኛው ጥቅሙ ደግሞ ምንድነው? ራሳችሁን በደንብ እንድታውቁት ያደርጋችኋል። የቱ ጋር እንደቆማችሁ እንድታውቁ ያደርጋችኋል። ምን ነገር በህይወታችሁ happen እያደረገ እንደሆነ እንድትገነዘቡት ያደርጋችኋል። ምን ማለት ነው? አንዳንዴ የሆኑ ነገሮች ላይ ብቻ ትኩረት አድርገን ሌላ የህይወታችን part ግን እንረሳዋለን። ትምህርት ላይ ትኩረት አድርገን የሆነ ቤተሰብ እንረሳለን። ማለትም የገጠማችሁ ከሆነ maybe ሊሆን ይችላል። Spiritual life ኣችንን ልንዘነጋው እንችላለን። ይህ ትላልቅ ነገር ስለሆነ maybe ላትዘነጓቸው ትችላላችሁ፣ ሊታወቃችሁ ይችላል። ነገር ግን አለ አይደለ ጥቃቅን ኃላፊነቶች ያለባችሁ ከሆነ እነዛን ኃላፊነቶች እንድትዘነጓቸው ያደርጋችኋል። አንዳንዴ ሌላ ማለት ትምህርታችሁ ውስጥ በደንብ ስትገቡ፣ ጠልቃችሁ ስትገቡ ከትምህርታችሁ ውጪ ያለባችሁን ኃላፊነት ትረሱታላችሁ። ማድረግ ያለባችሁን ነገር ትዘነጉታላችሁ። ሁሉንም እንኳን ባትረሱ ትዘነጉታላችሁ። በስራ በኩል ብትሄዱ ደግሞ የትምህርታችሁን የሆነ part ማለት ትተውታላችሁ እና ያንን ነገር እንድታውቁት ያደርጋችኋል። Everything ስለምትጽፉ ጆርናል የምታደርጉበት ላይ ለምሳሌ አሁን አንዴ ስለ ትምህርታችሁ አንስታችሁ ወይኔ በዚህ በዚህ በኩል እኮ በትምህርት ላይ ችላ እያልኩ ነው፣ so እዚህ እዚህ ጋር ነው ያለሁት፣ so በዚህ በዚህ መንገድ መውጣት አለብኝ፣ ለቀጣዩ ጊዜ ደግሞ እንዲህ እንዲህ ማድረግ አለብኝ ብላችሁ ስትጽፉ ሌላም ሌላም ነው የሚመጣላችሁ። እያንዳንዱ ነገር በህይወታችሁ happen እያደረጉ ያሉ ነገሮች፣ ቀጥ ብሎ የቆሙ ነገሮች አሉ አይደለ? እነዛ ነገሮችም ይመጡላችኋል። So እነዛን ታስቀምጣላችሁ። So እነዛ ቀጥ ብሎ የቆሙትን ነገሮች ደግሞ ማንቀሳቀስ ስላለባችሁ ታውቋቸዋላችሁ። እነዛን ነገሮች ትረዷቸዋላችሁ። So እነዚህ ነገሮች እኮ ቆመዋል፣ ነገር ግን እኔ ማንቀሳቀስ ያለብኝ ነገር ነበር፣ የኔ ኃላፊነት ነበር፣ ነገር ግን እያደረግኳቸው አልሆንም፣ እያንቀሳቀስኳቸው አይደለም ብላችሁ ታውቋቸዋላችሁ። ከዛም በኋላ ታንቀሳቀሳላችሁ፣ ትሰሯቸው። ምን ለማለት እንደፈለግኩ ብቻ ገብቷችኋል። ሶስተኛው ምንድን ነው ያልኳችሁ? ያላችሁበትን ቦታ እንድታውቁ፣ ኃላፊነቶቻችሁን ትዝ እንዲሏችሁ። ማለት በዚህ time ላይ በእኛ ኤጅ ላይ ያሉት ልጆች አብዛኞቻችን ትላልቅ የሚባሉ ኃላፊነቶች የሉንም፣ right? ትላልቅ የሚባሉ ኃላፊነቶች የሉም። ነገር ግን ጥቃቅን የሚባሉ ኃላፊነቶች ይኖሩናል እና እነዚህ ኃላፊነቶች ከበዙ፣ እንደው አንዳንዶቻችን ጋር ሳይበዙ ሁለት ሶስት ሆነው እንኳን አንዱ ጋር ስናደላ ሌላውን እንረሳለን ወይ ደግሞ ሌላውን ኃላፊነታችንን እንረሳለን እና እንደዚህ አይነት ነገሮች እንዳይፈጠሩ ያስተካክልልናል journaling፣ journal ማድረግ ማለት ነው። አራተኛው ነገር ደግሞ ምንድን ነው? ህይወታችሁን እንድትቆጣጠሩት ያደርጋችኋል። በህይወታችሁ እየተፈጠሩ ያሉትን ነገሮች እንድትቆጣጠሯቸው ያደርጋችኋል። ሳታስቡት ምንም የሚፈጠር ነገር የለም። በድንገት ብላችሁ የምትሉት ምንም የሚፈጠር ነገር የለም። ምክንያቱም ብቻ እናንተ by the way ይሄንን ነገር ሁላ ጆርናል ማድረግ ከጀመራችሁ ኋላ ነው የምታዩ። ጆርናል ማድረግ ስትጀምሩ ነው አንድ ባንድ፣ አንድ ባንድ፣ አንድ ባንድ፣ አንድ ባንድ እየጠቀስኳቸው የመጣኋቸው ጥቅሞች ሁላ የምትረዷቸው ወይ ደግሞ እነዚህ ሁላ ጥቅሞች የምታገኟቸው ጆርናል ማድረግ ከጀመራችሁ በኋላ ነው። ጆርናል ማድረግ ማለት ጆርናል ሳታደርጉ በፊት ይሄን ይሄን ይጠቅማል ብዬ ብላችሁ maybe ይሄን ያክል sense ላይሰጣችሁ ይችላል። ምክንያቱም አልጀመራችሁትም። ነገር ግን አንድ ቀን በሆነ በሚያስጠላ ሁኔታ ውስጥ ሆናችሁ እንደምንም ብላችሁ ጆርናል ብታድርጉ ወይ ደግሞ ጆርናል የምታደርጉበት ደብተራችሁን ይዛችሁ ያለባችሁን ነገሮች፣ ያላችሁበትን ሁኔታ ምናምን ዝርዝር አድርጋችሁ ጽፋችሁ ሲቀላችሁ ይታወቃችኋል። So ያም ከጠቀስኩት ጥቅም ውስጥ የመጀመሪያው ነው። እና ምላችሁ ፈልጌ ነው፣ እያንዳንዱ ጥቅሞቹ ጆርናል ካደረጋችሁ በኋላ የምታገኟቸው ናቸው። ወይ ደግሞ ምላችሁ ነገር ሁላ ጆርናል እያደረጋችሁ ቢሆን more ይገባችኋል ማለት ነው። ጥቅሞቹን በዚህ ልክ ከተመለከትን ደግሞ አሁን ወደ አጻጻፉ እንምጣ። Maybe የጀመራችሁ ልጆች ልትኖሩ ትችላላችሁ በ diary መልክ። ቅድም እኔ ያኔ ከዛሬ ምናምን ዓመት በፊት አድርገው እንደነበረው just ዝም ብላችሁ እያደረጋችሁ ወይ ደግሞ ዝም ብላችሁ እንደ diary እየጻፋችሁ ያላችሁ ልጆች ልትኖሩ ትችላላችሁ። ወይ ደግሞ ሙሉ በሙሉ ያልጀመራችሁ ልትኖሩ ትችላላችሁ። ወይ ስለ journaling ሙሉ ለሙሉ የማታውቁ ልጆች ልትኖሩ ትችላላችሁ። እና እስካሁን ደግሞ የተመለከታችሁ ከሆነ እንዴት ይሁን የሚጻፈው እያላችሁ ሊሆን ይችላል። እንዴት እንደሚጻፍ ልንገራችሁ። እንዴት እንደሚጻፍ ምንም የምነግራችሁ ነገር የለም። ምን ማለቴ ነው? ሰዎች በፈለጉት መንገድ ነው የሚጽፉት እና የ journaling አጻጻፍ ተብሎ የወጣ የሆነ ወጥ የሆነ rule የለውም። ለምሳሌ ሁለት ሰዎችን ወስጄ ልንገራችሁ። X እና Y የሚባሉ ሰዎች አሉ። X የሚባለው ሰው ጆርናል በሚያደርግበት time ማለት formal ሆኖ ነው ጆርናል የሚያደርገው። Formal ሆኖ ስላችሁ እያንዳንዱ እየተፈጠሩ ያሉትን ነገሮች ማለት በህይወቱ ዋና ዋና የሚላቸው ነገሮች ብቻ ያወጣል። በጣም ትላልቅ የሚላቸው ችግሮች ከሆኑ እነዛን ይጽፋል። ከዛ ለነዛ ለሚጽፋቸው ነገሮች ደግሞ መፍትሄ ያመጣል። ከዛ in the future ደግሞ ማድረግ የሚፈልገው ነገር ካለ፣ ለወደፊት ማድረግ የሚፈልገው ወይ እንዴት ነው ጎል ብሎ የሚያስቀምጠው ነገር ካለ እነዛን ነገሮች ያስቀምጣል። እንዴት የሚለውን ነገር how ብሎ ደግሞ እያንዳንዱ ነገር ያስቀምጣል። መውሰድ ያለብኝ action ብሎ ብቻ በቃ በጣም formal አድርጎት ሊጽፍ ይችላል። Y የሚባለው ሰው ደግሞ journaling ን ልክ እንደ ጆርናል ሲያደርግ ልክ እንደ ጓደኛው እያየ ጆርናል ሊያደርግ ይችላል። እንደዚህ እንደዚህ ተፈጠረ፣ እንደዚህ እንደዚህ ያደረግኩኝ፣ እንደዚህ እንደዚህ ለተፈጠሩ ነገሮች ደግሞ እንደዚህ አይነት ምላሽ ሰጠሁኝ፣ ለወደፊት ደግሞ እንደዚህ እንደዚህ ነው ማድረግ የምፈልገው፣ so በዚህ መልክ ይሆናል። ብቻ በጣም ማለት ቅድም እንደ X የሆነ formal የሆነ ነገር ሳይሆን friendly ሆኖ ሊጽፈው ይችላል። ስለዚህ ሁለቱም አጻጻፍ ትክክል ነው። ሰዎች እንደፈለጉት ነው የሚጽፉት። So ወጥ የሆነ ነገር የለውም ብያችኋለሁ። መጀመሪያ ላይም የኔን ሙሉ በሙሉ አልነገርኳችሁም፣ ነገር ግን የተወሰነ እንዴት ስጽፍ እንደቆየሁኝ ነግራችኋለሁ። በመጨረሻ በደንብ ነግራችኋለሁ። መነሻ እንዲሆናችሁ ግን የኔን አጻጻፍ share ላድርጋችሁ። አልዋሻችሁም፣ እኔ daily ነው የምጽፈው ብዬ አላችሁ። ነገር ግን አብዛኛውን ጊዜ እጽፋለሁ። ድንገት ያላሰብኩት ነገር ሲፈጠር ጆርናል ማድረግ አለብኝ ቶሎ ብዬ፣ አእምሮዬም የሚሄደው ወደዛ ነው። By the way ያቺ time ማለት ነው በጣም ከባድ ናት። እቺ ዝብርቅርቅ ያለ ስሜት እየተሰማችሁ በጣም ደብሯችሁ ምናምን ጆርናል ለማድረግ ደብተራችሁና እስክሪብቶ መያዝ ያቺ እንትን በጣም ከባድ ናት። So 3 2 1 rule ተጠቅሜ ነው ያንን ነገር የማደርገው ወይ ደግሞ በቃ ይሆናል በጣም እያስጠላኝም ቢሆን just push አድርገዋለሁ ራሴን ማለት ነው። እና ከዛ ያችን ደብተር እስክሪብቶ ከያዝኩኝ በኋላ የሆነች ቃል ጽፋለሁ። ከዛ በኋላ በራሱ ይመጣል ማለት ነው። እና ብዛት እንደዚህ አይነት ሁኔታዎች ላይ ነው የምጽፈው። ከዚህም በላይ detail ሲሄድላችሁ ደግሞ everything አይደለም ስላችሁ፣ everything አይደለም የምጽፈው ስላችሁ እንደ diary አይደለም የምጽፈው። ማለትም ጠዋት ተነስቼ እንደዚህ አይነት ቁርስ በላው፣ እንዲህ አይነት እንትን አደረግኩኝ፣ እንትን ቦታ ሄድኩኝ፣ ከዛ እዛ በሄድኩበት እንደዚህ አይነት ሰዎችን አገኘው፣ ከእነሱ ጋር እንደዚህ አወራሁኝ ምናምን ምናምን እያልኩኝ አይደለም የምጽፈው። ነገር ግን በጣም ጠቃሚ ናቸው ብዬ የምላቸው ነገሮች ነው ማስቀምጠው። ይሄን ያክል formal ባልሆንም ነገር ግን ጠቃሚ ናቸው ብዬ ማስቀምጣቸውን ነገሮች ነው ጠቃሚ ናቸው ብዬ የምላቸው ነገሮች ነው ማስቀምጠው። እና ቅድም መጨረሻ ላይ ነግራችኋለሁ ያልኩትን ነገር ልንገራችሁ። በጣም አሁን ጆርናል ማድረግበትን ደብተር ስመለከተው እኔ ራሱ በጣም ነው እንትን ምለው ማለት ይገርመኛል። እና ይሄን ነገር እንኳንም በራሴ ፈጠርኩት የምለው ነገር ነው። ሳልነግራችሁ መሸብኝ። እና የመጨረሻ ሀሳቤ ምንድን ነው? እኔ በጣም የተጠቀምኩበት ጆርናል በማድረግበት ሰዓት ቅድም እንደነገርኳችሁ በቃ Journaling የሚባለው ነገር ራሱ ሲነሳ በቃ በዚህ ነገሬ ነው ደስ የሚለኝ። ይሄ ነገር እያደረግኩ ስለሆነ፣ ይሄ ነገር ለራሴ ስለፈጠርኩ ነው በጣም ደስ የሚለኝ journaling ን ሳስበው ማለት ነው። እና በጣም ብዙ ጥቅሞችን የሚያገኘሁት ይህን ነገር እያደረግኩ ስለሆነ። So ምን እንደሆነ ልንገራችሁ። ምንድነው፣ እኔ ጆርናል በማድረግበት time ላይ እንደነገርኳችሁ አብዛኞቹ ነገሮች የሆነ ዝባዝንኬ ነገር ሳይሆን በጣም ማለት ለእኔ ይጠቅመኛል ብዬ የማስባቸው ነገሮች ወይ ደግሞ አእምሮዬን ያቀሉልኛል ብዬ የማስባቸው ነገሮች፣ ማለት አእምሮዬ ላይ በጣም ሲመላለሱ ያሉ ነገር ግን አውርጄ ብጽፋቸው አእምሮዬን ያቀለዋል ብዬ የማስባቸው ነገሮች ነው ማስቀምጠው። እና እነዛ ነገሮች ሳስቀምጣቸው ደግሞ እንዴት ነው፣ መፍትሄ የሚፈልጉ ነገሮች ነው ብዙ ጊዜ የሚሆኑት። እና ለነዛ ነገሮች መፍትሄ መስጠት ደግሞ እኔ ባለሁበት ሁኔታ አይሆንም። ምን ማለት ፈልጌ ነው? ብዙ ጊዜ ስሜታዊ እንሆናለን አይደል? ለነገሮች ምላሽ ለመስጠት ስሜታዊ እንሆንና ከዛ የሆነ ጥሩ ያልሆነ መልስ ነው የምንሰጠው ለዛ ነገር ማለት ነው። እና ያ እንዳይሆን ምንድን ነው ማደርገው? እኔ ከዛሬ ምናምን ዓመት በኋላ ያለችው መሳይ አሁን እኔን coach ታደርገኛለች ማለት ነው። ማለት እኔ ራሴ ከዛሬ ምናምን ዓመት በኋላ የምሆነው እኔ ማለት ነው። እና ያቺ መሳይ እኔን አሁን coach ታደርገኛለች። እንዴት ብትሉ፣ ወረቀት ላይ ግን እንዴት ነው coach የምታደርግሽ ብላችሁ ብትሉኝ፣ የሆነ color ባለው ነገር በ color እንትን ኮከብ ነገር አደርጋለሁኝ። ኮከብ ካደረግኩኝ በኋላ፣ ኮከብ ከሳልኩኝ በኋላ በትንሿ ማለት ነው፣ እና ኮከብ አድርጌ ከዛ በኋላ የምታወራው ያቺ ናት ማለት አሁን ላይ እኔ ባለሁበት ቦታ የሌለችው መሳይ፣ in the future ያለችው መሳይ ናት ያንን የምትለው ማለት ነው። እና ወደፊት የምትሆነው መሳይ ደግሞ አሁን ካለሁበት ከኔ ይሄ በአስተሳሰብም ትሻላለች፣ ብቻ በሁሉም ነገር ትሻላለች። እና እሷ ናት አሁን ላይ እኔን እንዲህ ማድረግ አለብሽ፣ እንዲህ ስለሆነ ነው እንዲሆኑ ምናምን እያለች አሁን ካለሁበት ሁኔታ ወጥታ coach የምታደርገኝ ወይ የምትመክረኝ፣ ማድረግ ያለብኝን የምትነግረኝ እሷ ናት ማለት ነው። ስለዚህ ኮከብ ነገር በትንሿ ስልና ከዛ ራሴን እጠይቀዋለሁኝ ማለት ነው። ማለት በቃ ይሄን ያህል ውስብስብ አታርጉት። ራሴን እንደ ሶስተኛ ሰው አይቼ እመክራለሁኝ ማለት ነው። ይሄን ያህል ውስብስብ ነገር አይደለም። ግዴታ እናንተ ከዛሬ ምናምን ዓመት በኋላ ያለችው እንትና፣ ከዛሬ ምናምን ዓመት በኋላ ያለው እንትና ብላችሁ ማወሳሰብ የለባችሁም። Just ራሳችሁ ናችሁ። ነገር ግን ካላችሁበት ውስብስብ ሁኔታና ከሚያስጠላ ስሜት ውጪ ሆናችሁ ማለት ነው በቀላሉ። እና ያቺ ኮከብ ካረኩኝ በኋላ ጥያቄ ጠይቃለሁ ራሴን። So ምንድን ነው የምትፈልጊው? ብቻ የፈለግኩትን አይነት ጥያቄ፣ የሚያስፈልገውን አስፈላጊ ነው ወይ ደግሞ መጠየቅ አለበት የማስበውን ጥያቄ ጠይቃለሁ። So አሁን በሚያስጠላ ሁኔታ ውስጥ ያለሁት እኔ ደግሞ መልሳለሁ። Write አድርግና ከዛ እንዲህ እንዲህ እኮ ነው፣ እንዲህ እንዲህ ስለሆነ ነው፣ እንዲህ እንዲህ ተፈጥሮ እኮ ነው፣ እንዲህ እንዲህ ባረግ እኮ እንዲህ እንዲህ ይሆናል፣ ብቻ ደብሮኛል ምናምን ብዙ አይነት ልዘበራረቅ እችላለሁ። ነገር ግን ኮከብ ካረኩት በኋላ፣ ኮከቧን ከሳልኳት በኋላ ምጽፋት የሚጻፈው ነገር ግን የሆነ ከዚህ ሁኔታ ውጭ ያለችው መሳይ ናት። ስለዚህ ደብሮኛል፣ እያለቀስኩ ነው፣ አዝኛለሁ፣ ሌላ ሁኔታ ውስጥ ገብቻለሁ። እሱን አታይም ማለት ትረዳዋለች feeling ኡን ግን የሚያልፍ መሆኑን የምታውቅ ናት። እንዳልኳችሁ በምንም ነገር ከኔ የተሻለች ናት። ከዛሬ የሆነ አመት በኋላ ያለችው መሳይ አሁን ካለችው መሳይ የተሻለች ናት። ስለዚህ ስሜታዊ ሆና አይደለም የምትመክረኝ፣ ስሜታዊ ሆና አይደለም coach የምታደርገኝ፣ ስሜታዊ ሆና አይደለም ውሳኔዎችን የምትወስንልኝ። አያችሁ። ስለዚህ እንደዚህ ካደረግኩኝ በኋላ ማለት እንደነገርኳችሁ ለምሳሌ ምንድን ነው ቤሳት የምትፈልጊው? ምንድን ነው ያሳዘነሽ ነገር? ምን ማድረግ ምን ቢደረግ ጥሩ ይመስልሻል? ምናምን እና ብዙ አይነት ጥያቄዎችን ጠይቅና ከዛ ኋላ ላይ ቀስ ብላ አሰብ አድርጋበት ይሄ አሁን አሁን ያለሽበት ሁኔታ እንዲህ እንዲህ ስለሆነ እንዲህ እንዲህ እንዲሰማሽ አድርጓል። ነገር ግን ይሄ ሁኔታ የሚያልፍ ነው። ስለዚህ ተረጋግተሽ እንደዚህ አይነት ውሳኔዎችን መወሰን አለብሽ፣ እንዲህ እንዲህ ማድረግ አለብሽ ብላ everything ትነግረኛለች ማለት ነው። So እንደዚህ ነው። By the way እንደዚህ ሆኖ የመጨረሻ ውጤት በጣም አሪፍ ነው የምትሆነው። ይሄ ማለት ግን በጣም motivated ሆኜ እነሳለሁ ማለት አይደለም። ትክክለኛ ውሳኔ ወስኜ እነሳለሁ ነው ነገሩ። ከዛ ጆርናል ካረኩኝ በኋላ ስነሳ፣ ደብተሬን ዘግቼ ምናምን ስነሳ ትክክለኛውን ውሳኔ ወስኜ ነው የምነሳው። ምክንያቱም ከስሜቴ ውጪ የሆነችው መሳይ ናት የወሰነችው። ገባችሁ አይደለ? ስለዚህ እንደዛ ነው። ያን ውሳኔ ወስኜ ግን ያን ውሳኔ ለማድረግ በጣም እንትን ብዬ motivated ሆኜ ምናምን ደስ ብሎ ምናምን አይደለም። አብዛኞቹ ከስሜታችን ወጣ ብለን የምንወስናቸው ትክክለኛ ውሳኔዎች ከባድ ነው የሚሆኑት። እና ምንም አይነት እንኳን ከባድ ቢሆን ሰርቼላችኋለሁ። 3-2-1 rule፣ 3-2-1።
እሷን rule ነው በደንብ የተጠቀምኩ ያለሁትኝ እና ቪዲዮንም ማየት ትችላላችሁ። መሸ፣ ቪዲዮ እየሰራሁኝ መሸ። መሀል ላይ ትንሽ ስለተረበሽኩኝ pause አድርጌው ከዛ በኋላ ነው record ላረግ የሞከርኩት። የዛሬው ቪዲዮ ይሄን ይመስላል እና በብዙ አይነት ችግር ነው የተሰራው። ስለዚህ like አድርጉት እና ሀሳቡ በእርግጠኝነት ከተገበራችሁት በእርግጠኝነት አሁን ካላችሁበት የሆነ step ከፍ ያደርጋችኋል። እና አንድ ለሀሳቤ፣ ሁለት በብዙ አይነት ችግር ውስጥ አልፎ የተሰራ ቪዲዮ ስለሆነ like አድርጉት። So ካልወደዳችሁትም አለማድረግም ትችላላችሁ። ነገር ግን በእርግጠኝነት እንደምትወዱት ስላሰብኩኝ ነው። ስለዚህ ከወደዳችሁት like አድርጉ። እስካሁን subscribe ካላደረጋችሁ ደግሞ በጣም ጠቃሚ ቻናል ነው የሚሆንላችሁ፣ አብሶ የግቢ ተማሪ ከሆናችሁ እና life ኣችን ከትላንት ዛሬ፣ ትላንት አልፏል፣ ከዛሬ ነገ ማሻሻል የምትፈልጉ ሰዎች ከሆናችሁ ይጠቅመናል ብዬ ማስባቸው ነገሮች ላይ share አድርጋችኋለሁኝ። የ45 ቀን challenge ን በ struggle ውስጥ እየቀጠለ ነው። እሱንም ከሆነ ጊዜ በኋላ እንግዲህ የት እንደደረስኩኝ እነግራችኋለሁ ማለት ነው። በሌላ ቪዲዮ እስከምመለስ bye።